የምንጊዜም የጎልፍ ጨዋታ ስፖርተኛ ነው። ደጋግሞ በመድረኩ የነገሰ፣ ቢሊዮን ዶላሮችን የሰበሰበ፣ ነገር ግን ሀብትና ዝናውን መቆጣጠር ተስኖት ከስኬት ማማ የወደቀ፣ እንደገና አፈር ልሶ የተነሳ የጎልፍ ሰው ነው። ዝና ባመጣው ጣጣ ግን ከንግስና ዙፋኑ አወረደው፣ ሁሉንም ነገር አሳጣው። ለ6 ዓመታት በቆየው ትዳሩ ላይ ከ120 በላይ ውሽሞችን በድብቅ ይዞ ሚሊዮን ዶላሮችን በየክለቡ ሲረጭ የከረመው የጎልፍ ስፖርቱ ጨዋታ ንጉሥ ታይገር ውድስ መጨረሻው ጎዳና ሆነ። ለ5 ዓመታት ያ ኮከብ በመጠጥ ደንዝዞ ተደራራቢ ጥፋቶችን እየሰራ ውሎ አዳሩ እስር ቤት ሆነ። ወደ ማገገሚያ ተወሰደ። ልጆቹን እንዳያይ ፍርድ ቤትም ወሰነበት። አድናቂዎቹ በገጠመው ነገር አዘኑ። ከዚህ ስብዕናው መቼም እንደማይመለስ ሁሉም በአንድ አፍ ተስማሙ። ለየለት የተባለው ኮከብ ግን ከ5 ዓመታት የሲኦል ሕይወት በኋላ እንደገና ሕይወቱን ከዜሮ አንድ ብሎ ጀመረ። የዓለማችን ቁጥር አንድ የጎልፍ ስፖርት ጨዋታ ቀዳሚው ኮከብ ሆነ። ታይገር ውድስ ለጎልፍ ስፖርት ጨዋታ የተፈጠረ፣ ተፈጥሮም መና ያልቀረ ዘመን ተሻጋሪ ኮከብ ነው። ገና በ2 ዓመቱ ጎልፍ መጫወት ጀመረ። ልጃቸውን የነገው የጎልፍ ጨዋታ ኮከብ ለማድረግ ገና በጠዋት መትጋት የጀመሩት የትንሹ ታይገር አባት ጎልፍ ጨዋታውን ለታይገር ለማስተማር ቀን ከሌሊት ለፍተዋል። አባቴ የሁሉ ነገር መሰረቴ ነው። እኔ ያለ እርሱ ምንም ነኝ። እጄን ይዞ ጎልፍ አስተማረኝ። ዕድሜ ዘመኑን ለአንድ ልጁ ለፋ። በመጨረሻም የልፋቱን ፍሬ የተመለከተው ባለውለታዬ ነው። እናትና አባቴ ሁሌም በራሴ እንድተማመን፣ ለሚያጋጥሙኝ ፈተናዎች እንዳልንበረከክ ጠንክሬ እንድሰራ ይተጉ ነበረ። አባቴ ለቃሉ ታመነ፣ በጽናትም ለዓመታት ለፋ። ዓለም በችሎታው የሚነጋገርበት በጎልፍ ስፖርት ጨዋታ የነገሰ አሸናፊ ልጅ ይኖረኛል እንዳለው ስፖርቱን የ21 ዓመት ወጣት ሆኜ ተቀላቀልኩኝ። ለ14 ዓመታት ያለማቋረጥ በመድረኩ ነገስኩኝ። ከምንም ተነስቼ ቢሊዮነር ሆንኩኝ። ማጣትን እንደማውቀው ማግኘትንም አየሁትኝ። ሰው ሁሉ ተከተለኝ። የዓለማችን ቁጥር አንድ ሀብታም ስፖርተኛ ሆንኩኝ። ብዙ የለፋልኝን አባቴን አኮራው። ትዳር ከያዝኩ ከ2 ዓመት በኋላ አባቴ በሞት ተለየ። ዕድሜ ዘመኔን መንገዴን ያሳየኝ መሪዬ ሲለየኝ ባዶነት ተሰማኝ። በቢሊዮን የሚቆጠር ገንዘቤ አላስደስታለኝ። ጎልፍ አስጠላኝ። ሕይወቴም ከሰበሰብኩት ገንዘብ ጋር አቅጣጫውን ቀየረ። ታይገር ከአባቱ ህልፈት በኋላ ትዳሩን አጣ። ከአባቱ ህልፈት ማግስት ሕይወቱ የተበላሸ ኮከብ ውሎ አዳሩ መጠጥ ቤት ሆነ። ገንዘቡን ተከትለው ከመጡ ሴቶች ጋር ከትዳሩ ውጪ ይማግጥ ጀመር። የአባቱንም ቃል ዘነጋ። ብዙ ለፍቶ ያከበረውን ጎልፍ የዘነጋው ታይገር ውድስ ለአንድም ቀን ቢሆን አድረናል የሚሉ ከ120 በላይ ሴቶች መረጃቸውን ይዘው ወደ ሚዲያ መጡ። በአንድ ወቅት ከ2 ቢሊዮን ዶላር በላይ ሀብት የነበረው ኮከብ ንብረቱን ለህጋዊ ባለቤቱ አካፈለ። የታይገር ህይወት ቁልቁለት ትዳሩን በማጣቱ ብቻ አልቀረም። ከ40 በላይ የሚደርሱ ዓለም አቀፍ ስፖንሰሮች ስሙ ከወረደው ኮከብ ጋር የነበራቸውን የሚሊዮን ዶላር ውል አፈረሱ። አሁን ታይገር ሁሉንም ነገር ወደ ማጣት ተቃረበ። ዓይንህን ላፈር የተባለው ኮከብ በተደጋጋሚ የመኪና አደጋ አጋጠመው። ጠጥቶ ማሽከርከር ቋሚ የማረሚያ ቤት ደንበኛ ሆነ። ፍርድ ቤትም ልጆቹ ላይ ድርሽ እንዳይል አገደው። ሁሉን ነገር አጥቶ ወደ ማገገሚያ ገባ። አብረውት የተዝናኑ፣ ሀብት ንብረቱን ተጠቀሙ፣ ብዙ የሆነላቸው ሰዎች ጭምር ራቁት። አሳዛኙ የታይገር ሕይወት መጨረሻ ለአድናቂዎቹ ጭምር ቅስም ሰባሪ ሆነ። ከ5 ዓመታት ውድቀት በኋላ በከፍተኛ የስነ ልቦና ባለሙያዎች ርብርብ ወደ ጤንነቱ የተመለሰው ታይገር ውድስ ብዙ ለፍተው ታላቅ ያደረጉትን አባት ለመካስ ለራሱ ቃል ገባ። አባቴ እንኳን በሕይወት ኖሮ እንዲህ ሆኜ አላየኝ፣ ግን እነሳለሁ፣ ዳግም ጎልፍ እጫወታለሁ፣ እንደገና ማንጸባረቅ እችላለሁ፣ እድሉ ይሰጠኝ ሲል ታይገር ተማጸነ፣ ይቅርታም ጠየቀ። ታይገር ውድስ ከወደቀበት ለመነሳት ሌት ተቀን ይለፋም ጀመረ። በርካቶች የድሮውን ባለ ግርማ ሞገስ ታይገር ውድስ በጎልፍ ሜዳ ዳግም ማየት የማይታሰብ ሲሉ ሀሳባቸውን ሰጡ። 5 ዓመታትን ባክኖ ወደ ጎልፍ ሜዳው የተመለሰው ታይገር በድንቅ ብቃቱ ዳግም ወደ ንግስናው ተመለሰ። በጥበቡ እንደገና በርካቶችን አስገረመ። በሚሊዮን ዶላሮች ተሸለመ። የራቁት፣ ካንተ ጋር አንሰራም ያሉት ታላላቅ ስፖንሰሮችም ዳግም የእሱን ደጅ ጠኑ። ታይገር ይናገራል። ካልጋዬ ስነሳ እጄን ይዞ ያስተማረኝን የአባቴን ፎቶ አያለው። ልጄ ታይገር በሕይወት ፈተና ተስፋ እንዳትቆርጥ የሚለኝ ይመስለኛል። እኔም በፈጣሪ ፍቃድ እችላለሁ፣ ወድቄም አልቀርም፣ ዳግም እነሳለሁ፣ ሕይወት እንደገና የሰጠችኝን እድል አላባክንም ብዬ ከቤቴ እወጣለሁ። ተስፋ ሳልቆርጥ ጠንክሬ ሰርቻለሁ። ዛሬ ዳግም ደስተኛ ሆኛለሁ። አባቴም ይቅር ያለኝ ይመስለኛል። በሕይወት መውጣትም እንዳለ ሁሉ መውረድም አለ። አሸናፊነት ከጥረት ይመነጫል። ስኬት ራስን ከማወቅ ይፈጠራል። የተሰጠህን ማጥበቅ፣ ታታሪነትህን ጠንክሮ መስራት ከተራራው ጫፍ ያደርሳል። ያኔ ሳር ቅጠሉ ስላንተ ያወራል። ከጎንህ ያልነበሩ፣ በማግኘት ማጣትህ የተሳለቁ ሁሉ ያሸነፍክ ዕለት ውጣ ውረዱ ባይገባቸውም ስለ ጀግንነትህ ያወራሉ። የወደቅክ ዕለት ግን መድረሻ ያሳጡሃል። ታይገር ውድስ፣ ወድቆ ያለመቅረት የመነሳት ምልክት።